እነሆ ሁሉን አዲስ አደርጋለሁ ይላል የሰራዊት ጌታ እግዚአብሔር። እንኳን አደረሳችሁ።
አሁን ደግሞ ከሌላ የሚሊሻ አባል ጋር እንገኛለን። ሚሊሻችን ወታደር ይኑር ጎሹ ይባላል። ወታደር ይኑር ጎሹ እንኳን አደረሰ።
እንኳን አብሮ አደረሰን።
ዘንድሮ የገና በዓል እያከበርን የምንገኘው ፈውስ በተሰኘ ግብረ ሰናይ ድርጅት ነው። በዓሉ እንዴት እያገኘው?
በዓሉ በጣም የሚያስደስት ነው። በጣም ደስተኛ ነን እኛ። የሚያስደስት ነው።
አንተ የሚሊሻ አባል ነህ። በየትኛው ግንባር ነበር የቆየኸው?
እኔ በውጫሌ ጋሸና።
በጋሸና?
አዎ ጋሸና።
በጋሸና ግንባር ምን ጀብዶችን አያችሁ?
በጋሸናማ በጣም ጠበቅ ያለ ውጊያ ነበረ። የምሽግን ሰብረናል። በ15 ገባን፣ በ16 ተዋጋን፣ በ17 ምሽጉን ሰብረን በተቀኑ 7 ሰዓት ላይ ነው እኔም ተመተው ተመልሼ ወደ ቤት መጥቻለሁ። በቃ
ከዚህ በፊት ላይ ቤተሰቦች ጋር ነበር በዓል የምታከብረው?
አዎ ከቤተሰብ ጋር ነበር የማከብረው።
ዘንድሮ ለመጀመሪያ ጊዜ ነው ቤተሰብ ጋር ተለይተህ የምታከብረው?
አዎ ዘንድሮ ነው ገና በቃ ከቤተሰብ ጋር የተለያየው።
አይ ደግሞ ለኢትዮጵያ ለሀገር ስለሆነ ትልቅ ጀብድ ነው የሚሰማህ።
አዎ ለሀገሬ ብዬ ነው የወጣሁት። ማንም አላስገደደኝም። በራሴ ጊዜ ነው የወጣው። በቃ ለሀገሬ ብዬ ነው የወጣሁት። ሀገር ሲደፈር መኖር አይቻልም ብለን ነው የወጣ ነው።
አሁን ላይ በዓሉ እያከበርን ያለው ፈውስ ከተሰኘ ምግባረ ሰናይ ድርጅት ነው። በፈለገ ሕይወት ውስጥ በሚገኝ ድርጅት ነው። እዚህ እንዲሁም ዲያስፖራው ብዙ ነገሮችን አሰባስቦ መከላከያ ከዛ ተመልሶ እንዳይከፋው ተብሎ ነው ይሄ ዝግጅት እየተደረገ ያለውና ይሄ እናንተ እንዴት ታየዋለህ?
በቃ በጣም እኔ ደስተኛ ነኝ። ሁሉም ደስተኛ ነው እኔ መስሎ የሚታየኝ እኔ በቃ አሁን ዛሬ የሆነው ነገር አይቼም ሰምቼም አላውቅም። ነገር አደርግ በጣም ደስተኛ ነኝ። በቃ
በየትኛው ብርጌድ ነው የነበርከው?
በየትኛው ብርጌድ? በአንደኛ ሻለቃ ሁለተኛ ሻምበል 61ኛ ነው ክፍለ ጦሬ።
በጣም ደስ ይላል። ለቤተሰቦች፣ ለወዳጅ ዘመዶች፣ ልጆች ምናምን ካሉ ለነሱ ማስተላለፍ የምፈልገው መልዕክት?
በቃ እኔ የማስተላለፍ የምፈልገው ሁለት ወንድ ልጅ አሉኝ። ለእነሱ እንኳን ይሄ ባለ ባህል አደረሰን። እኔም በቃ ከዚህ መራራ ወጥቼ ለእነሱም ልገናኝ እችላለሁ። በቃ ለህዝብ ሰላምታ እንዲደርስልኝ ነው እኔ የምናገረው። ላሉ ወንድሞቼ፣ ላሉ እናቴ እህቶቼ፣ ለእነሱም የሰላምታ እንዲደርስ የደስታ ለሁሉ እንዲደርሰው ነው እና
ወንድሜ እናመሰግናለን። መልካም በዓል ይሁንልህ።
እሺ እኔም አመሰግናለሁ።
አሁን ደግሞ ከሌላ ፋኖ ጋር ነው የምንገኘው። ፋኖ ብርሃኑ ግዛው ይባላል። ከብርሃኑ ግዛው ጋር የምናደርገውን ቆይታ ተከታተሉ። እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል ዘንድሮን የምናከብረው ከፈውስ ከተሰኘ ግብረሰናይ ድርጅት ጋር ነው። የዘንድሮ በዓል ከሌሎች በዓል ለየት የሚያደርገው?
የዘንድሮ በዓል እንግዲህ ከሌላው ልዩ የሚያደርገው ለኛ ከዚህ በፊት በነበሩት በዓል በተለይ በዚህ በ2013 14 የመጀመሪያ መግቢያ ላይ ዘመን መለወጫ ላይ ግንባር ላይ ነው ያሳለፍነው፣ ምሽግ ላይ ነው ያሳለፍነው በዛን ሰዓት። አሁን ደግሞ ከወገናችን ጋር ወይም ከኋላ ደጀናችን ጋር ከህዝባችን ጋር ሆነን በማሳለፋችን ትልቅ ኩራት ይሰማናል። ይሄን ልዩ ያደርገዋለኝ። ምንም ነገር ቢፈጠርም ዞሮ ዞሮ ለተፈጠረው ነገር ብናዝንም ወይም ደግሞ ከዚህ በኋላ አሁን ባለው ነገር ግን ተደስተናል። ከዚህ በኋላም ለግዳጅ ያው ዝግጁ ነን የምንገኘው ማለት ነው።
አዎ እያየኋችሁ ነው። እና በየትኛው ብርጌድ ነበር የቆያችሁት እናንተ?
እኔ ሰሜን አማራ ፋኖ ነው።
በሰሜን አማራ ፋኖ። በሰሜን አማራ ፋኖ ተደራጅታችሁ ብዙ ራሳችሁ ተደራጅታችሁ ነው የምትሄዱትና ይሄን ያክል የመንግስት ድጋፍ እንኳን አይኖረውም። ራስን አደራጅቶ ወደ ጦርነት መግባት ምን ያክል ስሜት አለው?
ስሜቱ ምን አለ? ስሜቱ የሚፈጥረው ያው ከህዝብ ነው። የኛ ድጋፋችንም ደጀናችንም ህዝብ ነው። የምንፈልገውም ከህዝብ ነው። ከመንግስትም አሁን በትንሹም ቢሆን ድጋፍ ተደርጎልናል፣ እየተደረገልን ነው። ግንባር ላይ ተደረገልን ነው። መንግስትንም ቢሆን ያው ልናመሰግን እንወዳለን። በትንሹም ቢሆን ከነችግሩም ቢሆን እናመሰግናለን መንግስትንም ማለት ነው።
እሺ፣ አሁን ደግሞ ፈውስ በተሰኘ ምግባረ ሰናይ ድርጅት የቆሰለ አካላችሁን እያገገማችሁ ነው የምትገኙና ለድርጅቱ ምን ማስተላለፍ ትፈልጋለህ?
ለድርጅቱ ማስተላለፍ የምፈልገው መልዕክት መጀመሪያ እንኳን አደረሳችሁ ማለት እፈልጋለሁ። ሲቀጥል ከዚህ በኋላም ለሚመጣው ነገር በዚህ በርቱ፣ ጠንክሩ፣ ሞራል ናችሁ፣ አይለየን ነው የምለው። እኛም ነገ ወደ ግንባር የምንሄደው ከእኛ በታች ደግሞ የቆሰሉ አሁን ምናልባት ሊመጡ ይችላሉ። እነሱንም ልክ እንዲያግዙልን ነው እኛ መጠየቅ የምንፈልገው። ለመላው አማራ ፋኖ ማለት የምፈልገው ነገር በቅርቡ ያው ጁንታውን ድል አድርገን እንገናኛለን። አይዟችሁ፣ በርቱ፣ ጠንክሩ፣ እንበርታ፣ እንጠንክር፣ አንድ እንሁን ነው ማለት የምፈልገው። ከዛ ውጭ በማንኛውም ግዳጅ የተሰጠንን ተልዕኮ ለመወጣት ብቁ መሆናችን ምንም አያጠራጥርምና ይህንንም ነው ማስተላለፍ የምፈልገው ማለት ነው። እንኳን አደረሳችሁ ማለት የምፈልገው በየግንባሩ አሁን ምሽግ ላይ ያሉ ፋኖዎች አሉ፣ ጓዶች አሉ። አሁንም ቢሆን በስሱም ቢሆን የተወሰነ ስላለ ማጣራት ስራ ውጊያም ስላለ በትንሹም ቢሆን ያን ያህል የቀነሰ ቢሆንም አላቆመም ወይም ደግሞ ጁንታው አልጠራምና ስለዚህ እንኳን አደረሳችሁ፣ በየምሽጋችሁ ናችሁ። መልካም በዓል፣ የድል በዓል፣ የድል ቀን ይሁንላችሁ ማለት ነው የምፈልገው።
ቤተሰቦች።
እንኳን አደረሳችሁ ማለት ፈልግ ነው።
መላው የአማራ ሕዝብ ለእኔ ቤተሰቤ ነው። መላው የአማራ ሕዝብ ነው እና ብሎም የኢትዮጵያን ሕዝብ ነው እንኳን አደረሳችሁ ማለት የምፈልገው እንጂ ለግል እናት አባቴ ብቻ አይደለም ማለት ነው። የመላው አማራን ሕዝብና የመላው የኢትዮጵያን እንዲሁም ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
በዓሉን ከጀግኖች ወንድሞቻችን ፋኖ ልዩ ኃይልና መከላከያው ጋር አብረን እያከበርን ነው። አብረን እናከብራለን። ተከታተሉ።
የእልፍ አእላፍ የደም ጥሪት፣ የእልፍ አእላፍ አጽም ሽሩባ፣ የመስዋዕትነት ደማቅ ውጤት፣ የአላፍ ጀግኖች ዘር አበባ፣ የጥይት ፍላጥ፣ የባሩድ ሽታ ወላፈን፣ የአፈሙዝ ነበልባል እቶን እሳት፣ የቦምብ ብራቅ ድምድምታ፣ የነጻነት የአንድነት ዘርሸት፣ የእናት ምድር ቀይ ዘብ ክንድህ ነበልባል ሆኖ የዛሬ ሰላማችን ቋም ምሰሶ ጀግናው መከላከያችን ልዩ ኃይል ሚሊሻ አባ ስበር ፋኖ መሃሉን ዳር ለማድረግ ተላላኪ ጁንታ ሲፍጨረጨር ከንቱ እቅዱን አምክነህ የትዕቢት ሩጫውን የክፋት ምርጫውን በክንድህ አስክነህ ለዚህ ያደረስከን፣ ለዚህ ያደረስከን እስኪ ላመስግንህ፣ ለሀገሬም ለኔ እረፍት የሰጠህን፣ የደም ዋጋ ከፍለህ ከአሸባሪ መዳፍ ነፃ ያወጣህን የኔ መከላከያ ልዩ ኃይሉ የኔ ጠንካራው ሚሊሻ አባ ስበር ፋኖ አንተ ብረት አጥር ሀገርህን ያቆምካት ከመፍረስ ያዳንካት በደም በሕይወትህ በአጥንትህ ስንጥር ይሄው ሰላም ወርዶ አገር ተረጋግቶ ውጭ ያለው ወንድም ከሀገር ቤት ገብቶ በቅተናል ለዚህ ቀን ገናና ጥምቀትን አብረን ልናከብር አንተ በከፈልከው አንተ በቆሰልከው ጓድህ በሞተልኝ አመሰግናለሁ፣ ይገባል ክብር። እናም አንተ በተከልከው አንተ ባቆምክልኝ የሰላም ዋርካ ስር ይሄው በኩራት ቆሜ እንኳን አደረሰህ እንኳን ተገናኘህ። መከላከያችን የኔ ልዩ ኃይሉ ፋኖ የኔ ኩራት ሚሊሻ ወንድሜ። እንግዲህ አሸባሪው ጁንታ በብሪት ያፈረሰው ሁሉም መገልገያ ዳግም እንዲሰራ ከፍ ብሎ እንዲውለበለብ የክብሯ ባንዲራ ጨርቄን ማቄን ሳንል ከውጭም ከውስጥም በአንድነት በመቆም ጠንክረን በጋራ አንጠራጠርም፣ ዳግም እንወጣለን ከምየ ኢትዮጵያ ከክብሯ ተራራ። ለዚህም ልጆቿ ይሄው ከያሉበት መጡ ተጠራርተው ቤቷን ሊገነቡ ያላቸውን ሰጠው። እናንተ ወንድሜ ለሀገርህ ክብር ደምህን ካፈሯ ላይ በክብር ያፈሰስከው ስጋህን በአረር ጥይት የተቆራረሰው ያንን ጨለማ ቀን ያንን ጨለማ ቀን በመስዋዕትነት ቆርጠህ ያነጋኸው ተላላኪ ጁንታን በኃያሉ ክንድህ ሰባብረህ የጣልኸው አንተ በከፈልከው አንተ ባቆምክልኝ የሰላም ዋርካ ስር ይሄው በኩራት ቆሜ እንኳን አደረሰህ ለጌታችን ልደት አመሰግናለሁ። መከላከያዬ፣ የኔ ልዩ ኃይሌ፣ ፋኖ የኔ ኩራት፣ ሚሊሻ ወንድሜ ዛሬ እዚህ ለመቆም በሰላም ለመዋል በክብር የቻልኩት ባንተ ደም ነውና እነሆ ይድረስህ፣ እነሆ ይድረስህ ክብርና ምስጋና እነሆ ይድረስህ ክብርና ምስጋና።
ገጣሚ እሱባለው ካሳን እጅግ አድርገን እናመሰግናለን። በድጋሚ ሞቅ ያለ ሞራል ሰራዊቶችን ወክሎ ይቀበልልናል። እሺ፣ ሰራዊታችንን፣ ልዩ ኃይላችንን፣ ሚሊሻውንና ፋኖን ወክሎ ይህንን ስጦታ ተረክቦልን በክብር የሚቀመጥ ይሆናል ማለት ነው። ይህ የእናንተ ስጦታ ነው። ሞቅ ባለ ሞራል ስጦታውን ኮሚሽነር ያስረክቡልናል። በክብር ከተከፈተ በኋላ በክብር ተቀምጦ መርሃ ግብራችን በሊቀ ሕሩያን በላይ መኮንን አጭር ንግግር ይቀጥልና ወደ ሌሎች የማጠቃለያ ሙዚቃዎች የሚቀጥል ይሆናል ማለት ነው። አሁን የእናንተ ስጦታ የሆነው ስጦታ እየተከፈተ ይገኛል። ሞራል የት አለ? ሁላችሁንም ወክሎ ስጦታውን እየተረከበ ይገኛል። ሁላችሁንም ወክሎ የጀግኖቹ ምስል፣ የእምዬ ምኒልክና የእቴጌ ጣይቱን ስዕል ተሰጥቷል። ጽሑፉም ውድ ጀግኖቻችን ለከፈላችሁልን ዋጋ ሁሉ እናመሰግናለን ይላል። ለእናንተ ነው። ይህ ለእናንተ የተሰጠ ስጦታ ነው። ለከፈላችሁልን ሁሉ እናመሰግናለን። ከፈውስ በጎ አድራጎት ማህበርና በካናዳ ከሚኖሩ ኢትዮጵያውያን ግብረሰናይ ድርጅት ኢቶስ ነው የተበረከተ። ታህሳስ 29 2014 ዓ.ም። እንኳን አደረሳችሁ፣ እንኳን ደስ አላችሁ። እናመሰግናለን።
ቀኝ እጃችሁን። መከላከያችን፣ መከላከያችን፣ ልዩ ኃይሎቻችን ሲደመር ሚሊሻ ጠላትን አሳዶ አገባው ከዋሻ መደምሰስ አለበት እስከ መጨረሻ።
ርዕሱ የሲኦል አበጋዝ ይላል። አዲስ አይደለም። ሁለት ሶስት መድረኮች ላይ ተነቧል። ስሚኝማ እናቴ ልንገርሽ በሞቴ የሆነውን ሁሉ በዚህ ምናምንቴ፣ ተንቤን አብይ አዲ ግር ብሎ የወጣው ግሪሳ ነጎዴ፣ የትግራይ ወንበዴ ህወሓት መደዴ ያላበቀለውን የራያን ጤፍ ስንዴ ሸክፎ ሊበላ፣ ያልኮተኮተውን የወሎ ማሽላ የሸዋን ባቄላ መንጥሮ ሊበላ፣ እንደ ክረምት አግቢ እንዳሸን ሲፈላ፣ ሕፃኑ ወጣቱ እርጉዝ እመጫቱ ሽማግሌው ሁላ በኃያሉ ልጅሽ ትጥቁ በማይላላ እንዳይበቅል ሆኖ አፈር ድሜ በላ።
አሁን ደግሞ ከሌላ የልዩ ኃይል ሴት አባል ጋር እንገኛለን። ስሟን ታስታውቀናለች።
ስሜ እሺ ደሴ ይባላል። አገሬ ከማዕከላዊ ጎንደር ነው የመጣሁት። ብርጌድ በላይ ብርጌድ ሁለተኛ ሻለቃ እና ውጊያው የነበረው በጋሸና የነበርና ከደብረ ታቦር ጀምረን ጉና ላይም ዘቢጥ ላይም ጋሸና ላይ እንዲሁም የነበረው ነገር ድል አድርገን በመውጣታችን በጣም ደስ ብሎኛል። ሲቀጥል ደግሞ እንኳን አደረሳችሁ የዓመት በዓሉን እንላለን። ሲቀጥል ያው ጋሸና ውጊያ የነበረው አይሰበርም ስል የነበረው ምሽግ ስለሰበር ነው በጣም ደስ ብሎኛል። አማራ በመሆኔ በጣም እኮራለሁ። ድል ለኢትዮጵያ። አመሰግናለሁ። አይ ቤተሰብ ቤት እንኳን ብዙም ደስ አይለኝም። ከጓደኞቼውና ከልዩ ኃይል ከመከላከያ እንዲሁም ከፋኖዎች ጋር ባከብረው በዓልን ደስ ይለኛል። በጣም ድል ስለተሰማኝ በጣም ደስ ደስ ስላለኝ ነው።
ወይ ደግሞ ሌላው ምንድነው ከቤተሰብ ፈቅዶልሽ ነው የሄድሽው ወይስ በራስሽ ተነሳሽነት ኢትዮጵያን አላስደፍርም ብለሽ ነው የሄድሽው?
አይ የአማራ ስሜት ስላለኝ ነው። የኢትዮጵያነት ኢትዮጵያ በመሆኔ ደስ ስላለኝ ነው። እኔ በራሴ ነው የሄድኩት። ማንም ነገር አላስገደደኝም። በራሴ ነው የሄድኩት የገባሁት እና ውትድርና ዓለም በጣም ደስ ይላል። ለጊዜውም ለዚህ ስራ ላልወጣ ደስ ይለኛል።
እሺ እማዬ እናመሰግናለን። መልካም በዓል።
እሺ እኛም አመሰግናለሁ። ድል ለኢትዮጵያ።